እንግዲህ ማለዳው በተለያየ አካባቢ የተለያየ መልክ አለው። አዲስ አበባ ያው ከትልቅ ከተማ ነው፣ ዋና ከተማ ነው። የሰው ወደ ስራ ጠዋት ይጣደፋል፣ ስፖርት የሚሰራ ክረምት ስለሆነ ደግሞ አለው። ወደ ክፍለ ሀገር ስንሄድ ደግሞ የተለያየ መልክ አለው።
አዎ፣ የገበያ ቦታዎች ላይ ደመቀ ገበያ የሚኖርበት ቦታ አለ። እንደዚሁም ደግሞ እንደ አዲስ አበባም ወደ የስራ እንቅስቃሴያቸው የሚሄዱ ነዋሪዎችም ይኖራሉ። እኛ ደግሞ አሁን ወደ ምናስቃኛችሁ ወደ መቱ ከተማ ነው። ባልደረባችን አዳነች አበበ ደግሞ በዛ ተገኝታ የማለዳ ድባብ በመቱ ምን ይመስላል የሚለውን ታስቃኘናለች። ባልደረባችን አዳነች እንደምን አደርሽ? የመቱ የማለዳ ድባብ ምን ይመስላል የሚለውን እስኪ ለተመልካቾች ብታደርሽ።
አመሰግናለሁ ላይኩንና ሃይማኖት፣ እንዴት አደራችሁ? አሁን የምገኘው ከአዲስ አበባ በ600 ኪሎ ሜትር ርቀት ላይ በምትገኘው በኦሮሚያ ክልል ኢሉባቦር ዞን ዋና መቀመጫ በሆነችው መቱ ከተማ ነው። እንግዲህ ከተማዋ በብዛት ስሟ የሚነሳው ካለው የሕዝቦች የጋራ የአብሮ የመኖር እሴትና ወንድማማችነት እንዲሁም ደግሞ የሰላምን አስጠብቆ ከመሄድ ጋር በተያያዘም ስሟ በከፍተኛ ሁኔታ የሚነሳ ነው። እንግዲህ መቱ ከተማ ላይ በጠዋት የነበረውን ድባብ ጠዋት ላይ እዚህ ወደ እናንተ ከመግባታችን አስቀድመን በከተማ ያለው እንቅስቃሴ ምን ይመስላል፣ ሰዎች ምን አይነት እንቅስቃሴ ያደርጋሉ በማለዳው የሚለውን ለማየት ሞክረናል። ይሄ አካባቢ በጣም በተፈጥሮ ሀብቱ የበለጸገ አካባቢ እንደሆነው መጠን የተለያየ የደን ሽፋን በብዛት ያለበት ነው። አሁን ላይ ሀገራችን የምታካሂደው የአረንጓዴ አሻራ መርሃ ግብር ይታወቃል። እዚህ አካባቢ ግን ቀድሞም ቢሆን በተፈጥሮ የታደለ እንዲሁም ደግሞ ህብረተሰቡም እንደዚሁ የተሰጠውን ጸጋ ጠብቆ ያቆየ አካባቢ ስለሆነ ጠዋት ላይ ስትነሱ ምናልባት ለተመልካቾች እየተመለከቱት ከሆነ የሄደ ካለው ምስል በአብዛኛው ማለት ነው ጭጋጋማ ነው ማለት ይቻላል። ይሄ እንግዲህ አንድም ወቅቱ ክረምት ከመሆኑ ጋር ተያይዞ፣ ሁለት ደግሞ አካባቢው በጣም በተፈጥሮ ጸጋ የበለጸገ ከመሆኑ ጋር በተያያዘ ጠዋት ላይ በአብዛኛው የጭጋጋማ አየር ነው ያለው። ቢሆንም ግን ሰዎች የዕለት ተዕለት እንቅስቃሴያቸውን ለመከወን በከተማዋ እንቅስቃሴ ያደርጋሉ። አሁን ባለሁበት ሰዓት ላይ ያው ፀሐይ ወጥቷል፣ ሞቅ ብሏል። ሰዎች እንቅስቃሴ ያደርጋሉ። የተለያዩ የትራንስፖርት አገልግሎት የሚሰጡም የሶስት እግር ተሽከርካሪዎችን ጨምሮ ሌሎችም ደግሞ ከዚህ ወጥተው የሚሄዱ አሉ። በዚህ በነገራችን ላይ በኢሉባቦር ዞን የሚያዋስኗቸው የተለያዩ አካባቢዎች አሉ። በዚህ ከተመለከትን የጋምቤላ ክልልም አለ፣ እንዲሁም ደግሞ ቡኖ በደሌ አለ። በሌሎች አካባቢም ደግሞ ወደ ምዕራብ የሚያዋስንበት አካባቢም እንደመሆኑ የእንቅስቃሴዎች አሉ ማለት ነው። እንግዲህ የዚህ አካባቢ ላይ በአብዛኛው የሚነሳው ማለት ነው መንግስት የተለያዩ ኢኒሼቲቮችን ቀርጾ ተግባራዊ ያደርጋል። በተለይ ከግብርና ልማት ጋር ተያይዞ ይሄ ኢሉባቦር ዞን በምን ይታወቃል ብትሉ በአብዛኛው ማለት ነው የቡና ልማት ያለበት፣ የማርና እንዲሁም ደግሞ አሁን ላይ መንግስት የተለያዩ ከዚህ ቀደም ከለመድናቸው የግብርና ውጤቶች ወጣ ባለመልኩ በሀገራችን ተግባራዊ እየተደረገ የሚገኘው የሩዝ ልማትም በስፋት የሚመረትበት ዞን ነው ኢሉባቦር። ዋና ከተማዋ እንግዲህ መቱ ላይ ሆነን ነው ይሄን የምንነግራችሁ። በኋላ ላይ ከሚኖሩ ሁነቶች መካከል ምን ይስተናገዳል በሚለው ላይ የተለያዩ እየተሰሩ ያሉትን የግብርና ስራዎችን እንደዚሁ ምልከታ የምናደርግ ነው የሚሆነው። በጠዋት ላይ ሰዎች ትኩስ ነገር ይፈልጋሉ። ከትኩስ ነገር ደግሞ አብዛኞቻችን ምርጫችን የሆነው ሻይ ነው። የሻይ ቅጠል ልማት ደግሞ እዚህ አካባቢ ኤክስፖርት ውጭ የሚላክ ምርት በብዛት የሚመረትበት በኢሉባቦር ዞን ነው። ይሄ ነው የምንመለከት ነው የሚሆነው። በአጠቃላይ ከተመለከትን ይሄ ከተማ በእድገት ላይ ያለ ከተማ እንደሆነ ይታወቃል። በቅርቡ እንደ ሀገር በከተሞች ያለው እንቅስቃሴ በተለይም ደግሞ ለነዋሪዎች ምቹ ከማድረግ ጋር ተያይዞ መንግስት የያዘው በአዲስ አበባ እንኳን የምንኖር ቀርቶ በሌላ አካባቢ መጥቶ የሚመለከተው የሚደነቅበት የኮሪደር ልማትን አዲስ አበባ ላይ ብቻ መገደብ የለበትም በሚል በክልል አካባቢዎችም በክልል በሚገኙ ከተሞችም ባላቸው አቅም ደረጃ ይሄን ለመስራት እንዲያመቻቸው የተደረገ ጥረት አለ። በመቱ ከተማም የእግረኛ መንገድ እኔ ያለሁበት አካባቢ ጨምሮ እየተሰራ ነው የሚገኘው። እንዲሁም ደግሞ አሁን ላይ የኮሪደር ልማቱን ሰፋ በማድረግ ከተማዋ ባላት አቅም ልክ ለመስራት እንቅስቃሴዎች ተጀምረዋል። አሁን ላይ ወደ ግንባታ ለመግባት ሂደቶች እንዳሉ እኛም ተዘዋውረን ተመልክተናል። ሰዎችም አናግረናል። የነገሩ ነገር ይሄ ነው። ከተማዋ እንግዲህ አሁን ላይ በጣም ሞቅ እያለች ናት የምትገኘውና በአጠቃላይ በመቱ ከተማ ያለው እንቅስቃሴ ይሄንን ይመስላል። ይሄን ከተማ እንግዲህ ስትመለከቱ በአብዛኛው ወደዚህ አካባቢ የሚመጡ ሰዎች በተፈጥሮ ሀብት የበለጸጉትን ውጭ ላይ ወደ ከተማ ከመግባታችን አስቀድሞ በጋምቤላም ቢመጡ እንዲሁም ደግሞ በቡኖ በደሌ አካባቢ አድርገው ቢመጡ በከተማዋ የሚመለከቱት በጣም በተፈጥሮ የበለጸገ አካባቢ ነው። ይሄንን እንግዲህ ጠብቆ አቆይተው እንደዚህ ጥሩ የሆነ የአየር እንቅስቃሴ እኛም ለመመልከት ችለናል። በአጠቃላይ የመቱና እንዲሁም ደግሞ የኢሉባቦር ዞንን የተመለከተው መረጃ ይሄንን ይመስላል። ላይኩንና ሃይማኖት አመሰግናለሁ።